ሰላም የመንደሪን ቻናል ቤተሰቦቼ፣ እንዴት ከርማችኋል? ለዛሬም በመጽሐፍ ትረካ ሰዓታችን ከማህበራዊ ድረገጽ ያገኘሁትን እና በአሌክስ አብርሃም የተጻፉትን አጫጭር መጣጥፎችን ይዤላችሁ ቀርቤያለሁ። መልካም ቆይታ። አጎንብሱ ላሏችሁ ሁሉ አታጎንብሱ። አጉል ጎረምሳ እንደነበረን ገሊላ የምትባል የክላሳችን ልጅ ነበረች። አንድ ስድስት የ class ልጆች እሷ ፊት በአይኗ ለመሙላት የማናደርገው ጥረት አልነበረም። እሷም ታውቃለች። እየተሽኮርመመች ለማናችን እንደሆነ የማናውቀው ፈገግታ ወርውራልኝ ታልፋለች። ቅንጥብጣቢ እንደተወረወረለት ውሻ ያችን ፈገግታ እንነጠቃታለን። አንድ ዳንኤል የሚባል ብጉራም ቀጫጫ ልጅ ነበረ። ፈላስፋው ነው የምንለው። ያነባል፣ መጽሐፍ ያውሰናል፣ ምናምን ምናምን እና አንድ ቀን ታዝቦናል። መጣና ዝም ብላችሁ ነው እኮ የምትደክሙት፣ ከፈለኩ እኔ በሳምንት ነው የምመቻቻት አለን። ስቀን አለፍ ነው። ብጉሩ አለ፣ ቀጫጫነቱ አለ፣ ብቻ ዝቅ አድርገን አይተነዋል። የሆነ ቀን ሜዳ ላይ ቁጭ ብለን እናወራለን። ገሊላ ከብዙ ጓደኞቿ ጋር ከሩቅ ትመጣለች። እኛ አላየናትም። እና ዳንኤል የተጣደፈ መጣና ስሙ ስሙ፣ አስገራሚ magic አሳያችኋለሁ፣ ግን እንዴት ሰራኸው ምናምን ማለት አይቻልም አለን። እኛም እሺ ብለን ተስማማን። እሺ ተደርደሩና ተንበርከኩ አለን። ተደርድረን ተንበረከክን። አጎንብሱ፣ በእጃችሁ መሬት ያዙ፣ ሁላችሁም በእጃችን በጉልበታችን መሬት ይዘን ተደረደርንለት። ወደ ኋላው ሄደና አንተኛው በደንብ አጎንብስ፣ አንተኛው ደግሞ ተስተካክለ ጎንበስ በል ሲለን ቆይቶ timing ኡን አመቻቸና እየተንደረደረ መጥቶ ሁላችንም ወገባችንን እየረገጠ ዘለለን። ዞር ስንል ገሊላና ጓደኞቿ አጠገባችን ቆመው በግርምት ያዩናል። የተረገመ ዳንኤል እኛን እንደዘለለ ተንደርድሮ ገሊላ እግር ስር ተንበርከከና ጮክ ብሎ የኔ ቆንጆ ገሊላ ስድስት ከብት ዘልያለሁና አግቢኝ አለ። በሳቅ አውቃኩ እነሱ ወደኛ ወደ ከብቶቹ እያዩ ወይ ነዶ። በኋላ ስናጣራ በፊት የዘርሴዎች ፍቅር የሚል መጽሐፍ አውሷት አስነብቧታል ለካ። በቃ በእረፍት ሰዓት ውሏቸው አንድ ላይ ሆኖ ቀረ። ቀላል ተመቻቹ። ከዛ በኋላ እቃ ሲወድቅብኝ የራሱ ዙሪያዬን አይቼ ነው የማጎነብሰው። ስንቱ ተረማመደብን። የሶስተኛ ክፍል ትዝታ። ሶስተኛ ክፍል እየወጣችሁ ዝፈኑ የሚል አስተማሪ ነበረን። የደበረው ሰውዬ ደሞ እኮ ዜማውን አበላሻችሁት፣ ግጥሙ ልክ አይደለም እያለ ይጋረፍ ሁሉ ነበር። አንድ ቀን አንድ ሆድ የባሰው ልጅ ወጣና ግድ ሆኖበት ነው እንጂ ከዘፈን ይልቅ እንዲያውም ልጁ ለለቅሶ የቀረበ ልጅ ነበረ። በሚያሳዝን ድምፅ መሬት መሬት እያየ ጀመረ። ዲ ዲ ዲ ዲ ዲ ዲ ዲ ዲ ዳ ዲ ዲ ዲ ዲ ዲ ዳ ዲ ዲ ዲ ዲ ዳ። ሊጀምር ነው ስንል ደገመው። ዲ ዲ ዳ ዳ ዲ ዲ ዲ ዲ ዲ ዳ ዲ ዲ ዲ። Teacher አበደ። ግጥሙን ሳታጠና ጭራሽ ብሎ ለሞገር ሲነሳ እንደ አረ teacher እንዴ ግጥሙ የለውም እኮ የአየር መንገድ classical ነው ብሎ ታረፈ። እና አንዳንዴ እንደዛ ይሆናል። ህይወት ውስጥ ሊጀመር ነው በሚል ጉጉት ስንት ረጃጅም classical ሰማን።
በቃኝ ሳይሆን በቃችሁ ይበላችሁ። የቤተ ክርስቲያኗ መሪ ብስጭት ብለው ቢሮአቸው ክስ ይዘው የተሰበሰቡትን ሴቶች እያናገሩ ነው። ተዉ ብዬ ነበር። ዘፋኙ ዘፈን በቃኝ ብሎ ሲመጣ ገና በሩን ሳያልፍ mic እየሰጣችሁ ዘምር ስትሉ፣ አርቲስቱ ሲመጣ ገና cover ተቀብላችሁ መንፈሳዊ ድራማ ስራ ስትሉ ተው አላልኩም? Accountant ኡ ገና ሲገባ ገንዘብ ያዝ ስትሉ አረ አረ ረጋጋ፣ ትንሽ መንፈሳዊነት ነገሩ እንኳን ይጠንክር ቆዩ አላልኩም? አላልኩም ወይ እህቶች? እናንተማ ምን አለባችሁ? ቤቱን በእልልታ እያቀለጣችሁ ምን አለበት አላላችሁም? ሰው በቃኝ ብሎ ቢወስን በውሳኔ ብቻ ፈተና አይገታም። ይማሩ ይደጉ አልኩ እና አሁን አገልጋይ ባሎቻችንን በዝሙት የጣለቻቸው የምትሏት እህታችን ሴተኛ አዳሪነት በቃኝ ስላለች ብቻ አይደል እንዴ የወንዶች አዳር ጸሎት ላይ ሻይ ታፍላ ብላችሁ የመደባችኋት? ይህንንም ተዉ ብዬ ነበረ። አሁን ምን ይደረግ ነው የምትሉኝ? ይሄ በቀላሉ የሚታይ አይደለም፣ እንከሳለን አለች አንዷ በቅርብ የዓለም ነገር በቃኝ ብላ የተቀላቀለች ሴት። መሪው ጠየቁ፣ እህቴ ወደዚህ ቤተክርስቲያን ከመምጣትሽ በፊት ስራሽ ምን ነበር? በሴቶች ጉዳይ ቢሮ ጠበቃ። አያችሁ፣ በቃችሁ በቃችሁ ካላለን በስተቀር በቃኝ ስላለን ከዓለም ጋር ያስተሳሰረን እትብት አይቆረጥም። ሰው ይወስናል። ውሳኔም የሚጠናው ዕለት ዕለት በሚገነባው መንፈሳዊ ማንነቱ ላይ ነው። አሁን ጨርሻለሁ። ሁሉም በቁጣና በእልህ በአፋቸው ተንጫጩ። በር ላይ የቆመው ቆፍጣና ጠባቂ ድንገት በሩን በርግዶ ገባና የምን ብጥብጥና ሽብር ነው? እርምጃ ሳልወስድ በፊት ሁላችሁም ውጡ አለ በቁጣ። በቅርቡ ወደ ምዕመኑ የተቀላቀለ ፌዴራል ፖሊስ ነበረ። ገና ከመግባቱ ጥበቃ አድርገውት ነው። አሌክስ አብርሃም ነበር። አድማጮቼ፣ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበረ። ፕሮግራሙን like እያደረጋችሁ ለወዳጅም share በማድረግ አዲስም ከሆናችሁ subscribe እንድታደርጉና ሀሳብ አስተያየታችሁንም በ comment እንድታስቀምጡልኝ የአክብሮት ግብዣዬ ነው። በቀጣይ ሌላ ስራ እስከምንገናኝ ቸር ሰንብቱ።